በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለአብይ ጾም በሰላምና በጤና ደረሳችሁ።
ደመላሽ፣ እስኪ የበገና መዝሙር ስትሰማ ምን እንደምታስታውስ ንገረኝ።
ያው እንደሚታወቀው ትዕግስት፣ በገና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጾም ጋር የተያያዘ ስለሆነ እኔም ያው ትዝ የሚለኝ ጾም ነው። ጾም መድረሱ የጾም ወቅት መሆኑ ትዝ ይለኛል። በተለይ በጾም ወራት የሚደረሰው ቃለ እግዚአብሔር በአእምሮዬ ሁልጊዜ ይመላለሳል።
አዎ ልክ ነህ። እና አንዳንድ ጊዜ እኮ እንደውም በገና ሌላ ጊዜ መስማት የተከለከለ እስኪመስል ድረስ ጾም ሲመጣ ብቻ ነው የምንሰማውና ይሄ ነገር እኔንም ይገርመኛል።
አዎ።
እንግዲህ አድማጮቻችን እንደምታውቁት በተለይ ጾም ከሃይማኖት ጋር ትልቅ ዝምድና አለው። በሀገራችን ኢትዮጵያም ሆነ በአብዛኛው የዓለማችን ክፍል በጾም ወቅት የሚደረስ ቃለ እግዚአብሔርም አለ። ክርስቲያኖችም በቃለ እግዚአብሔር ታግዘው ራሳቸውን ለእግዚአብሔር ለማስገዛት ከምንጊዜውም በላይ በዚህ ወቅት የሚጥሩበት ነው።
አድማጮቻችን ከማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀውን ዝግጅት ወደ እናንተ የምናስተላልፈው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት ታፈረነን። በዛሬው ዝግጅታችን ሶስት መሰናዶችን ይዘንላችሁ ቀርበናል። ሁለቱ ከፊት ለፊታችን የካቲት 9 ቀን የሚጀመረውን የአብይ ጾም አስመልክቶ በጾም ላይ የሚያተኩር ሲሆን አንዱ ደግሞ የአብያተ ክርስቲያናት የይዞታ ጉዳይ ከሕግ አንጻር እንዴት ይታያል በሚለው ላይ ይሆናል። ወደ መጀመሪያው ዝግጅት ከማለፋችን በፊት ግን አንድ መዝሙር አድምጠን ተመልሰን እንገናኝ።
በጣም ጥሩ።
ከመዝሙሩ ተመልሰናል አድማጮቻችን። በብሉይ ኪዳን ጾም ከፍተኛ ቦታ ነበረው። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም፣ ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም በማለት ነቢዩ ዳንኤል እንደተናገረው ጾም ነቢያት ከእግዚአብሔር ጋር የሚገናኙበት ድንቅ መንገድ በመሆኑ በጾም ወቅት እህል ውሃ ባፋቸው አይገባም ነበር።
አዎ፣ በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን በማቴዎስ ወንጌል ምዕራፍ 4 እንደተገለጠው ራሱ መድኃኔዓለም ኢየሱስ ክርስቶስ የሥራ መጀመሪያ ያደረገው ጾምን ነበር።
እንግዲህ አድማጮቻችን ከመንደርደሪያችን እንደምትገምቱት የዛሬው የመጀመሪያው ዝግጅታችን ጾምን ይመለከታል። ዝግጅቱን አድምጠን እንመለስ።
የተወደዳችሁ የድምፀ ተዋህዶ የሬዲዮ መርሃ ግብር አድማጮቻችን እንደምን ሰነበታችሁ? እንኳን ለአብይ ጾም በሰላም አደረሳችሁ። እንደሚታወቀው የፊታችን የካቲት 9 ቀን አብይ ጾም ይጀምራል። እኛም ጾምን አስመልክቶ ከሶስት ሊቃውንተ ቤተ ክርስቲያን ጋር ውይይት አድርገናል። የውይይቱ አዘጋጅ ዲያቆን ኤፍሬም የኔሰው ነኝ። መልካም ቆይታ። እነርሱ ራሳቸውን እንዲያስተዋውቁ በትህትና እጠይቃለሁ።
ሊቀ ሊቃውንት ስምዐኮነ መልአክ በምዕራብ ጎጃም ሀገረ ስብከት የአራቱ ጉባኤያት መምህርና የሀገረ ስብከቱ የሊቃውንት ጉባኤ ክፍል ኃላፊ።
መጋቤ ብሉይ አእምሮ ዘውዴ እባላለሁ። በመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል የስብከተ ወንጌል ክፍል ኃላፊ።
መምህር ማዕበል ፈጠነ እባላለሁ። የሐዲሳትና የቅኔ መምህር፣ የብሉይ ኪዳን የአምስተኛ ዓመት ተማሪ ነኝ።
እግዚአብሔር ይስጥልን። እንግዲህ ቀጥታ ወደ ጥያቄዎች ነው የምንወስዳችሁ። ዛሬ ልናወያያችሁ ወይም እንድትመልሱልን የፈለግነው በጾም ዙሪያ የሚነሱ ጥያቄዎችን ነው። የመጀመሪያው ጥያቄያችን እስኪ ጾም መቼ ተጀመረ? ከመምህር ማዕበል ልጀምር።
አዳም ከተፈጠረበት ዕለት ጀምሮ ጾም አለ። ሕግ ከተሰራበት ጀምሮ ጾም አለ። ስለዚህ ጾም የተጀመረው ሰው ሲፈጠር ነው። ዓለም ከተፈጠረ ጀምሮ፣ ዓለም የምንለው ሰው ነው። ሰው ከተፈጠረበት ቀን ጀምረን ጾም አለ። ያ ማለት ብላና አትብላ የሚለው ተለይቶ የተነገረበት ዘመን፣ ሕግ የተሰራበት ጊዜ ስለሆነ፣ ስለዚህ አዳም ከተፈጠረበት ጀምሮ ጾም አለና ጾም በዚህ ምድር ከመምጣቱ በፊት፣ ወደዚህ ምድር ከመውረዱ በፊት በገነት ነበረ። አዳምና ሔዋን በገነትም የጾም ጊዜያት እንዳላቸው ሲያመለክት ነው እንግዲህ አትብሉ የሚል ሕግ የሰራላቸው። ሌላው ሌላው ምስጢር እንደተጠበቀው ነው። ስለዚህ ጾም የተጀመረው አዳም ሲገኝ ነው። ጾም የተጀመረው በገነት ነው። ጾም ከሰማይ ወደ ምድር መጥቶ ያገኘነው ታላቅና አብይ የሆነ የጽድቅ ስራ ነው።
መጋቤ ብሉይ የሚጨምሩት ካለ?
እንግዲህ ወንድሜ መምህር ማዕበል እንዳለው ጾም መቼ ተጀመረ ለሚለው ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ ያለው ኃይለ ቃል ወአዘዞ እግዚአብሔር ለአዳም ወይቤሎ ወእምኩሉሰ ዕፅ ዘሀሎ ማእከለ ገነት ብላዕ ወእምዕፅሰ ዘያሌቡ ሰናየ ወእኩየ ኢትብላዕ ወእመ በላዕከ እምዛቲ ዕፅ ሞተ ትመውት። እግዚአብሔር አምላክ አዳምን ከፈጠረው ጊዜ ጀምሮ እንግዲህ አዳም የተፈጠረው በዕለተ ዓርብ ነው። በዕለተ ዓርብ አዳምን ፈጥሮታል። አዳምን ከፈጠረው በኋላ በአርበኛው ቀን ወደ ከኤልዳ ምድር ተፈጥሮ ወደ ገነት ነው የገባው። ከገነት ሲገባ ደግሞ ገነትን እንዲጠብቃት እንዲንከባከባት ሲሰጠው ያን ጊዜ የጾም መመሪያ የሚንከባከባቸው የሚጠብቃቸው ተክሎቹን የሚበላቸው ተክሎቹን እንደገና ደግሞ የማይበላቸው ተክሎቹን ለይቶ ሲሰጠው በገነት መካከል ካለው እንጨት ብላ፣ በገነት ክፉንና መልካሙን ከሚያሳየው ከሚያሳውቀው ከዕፀ በለስ ግን አትብላ ብሎ ቅድም መጀመሪያ የተናገሩት መምህር ማዕበል ወንድሜ እንዳሉት ጾም በምግብ ላይ የተሰራ ድንበር ነው።
ምልክት ነው፣ በመብላትና ባለመብላት መካከል ያለ ስለሆነ። ስለዚህ ጾም የተጀመረው አዳም ከገነት ከገባበት ጊዜ ጀምሮ ይህን ብላ ይህን አትብላ ተብሎ ትእዛዝ ተሰጥቶታል። በቀዳማዊ አዳም ነው የተጀመረው ማለት ነው።
ለመጨመር ያክል ጾም ከመብል አስቀድሞ የነበረ ነው። ማለትም ከመብል ጾም ይቀድማል ማለት ነው። እንዴት ይታወቃል ከተባለ በስነ ፍጥረት ይታወቃል። ስነ ፍጥረትን ስንመለከት የሚበሉ ነገሮች የተፈጠሩት ዘግይተው ነው። ከዕለተ ሰሉስ በፊት የሚበላ ነገር አልነበረም። ጾም ግን ከዛ በፊትም ነበረ፣ በመላእክትም ዘንድ ማለት ነው። ምክንያቱም መላእክትም ጾም በራሱ ሕገ መላእክት ነውና ሰውም ከዛ ነው የለመደው። አትብላም የሚለው ሕግ ሰው መላካዊ ባህሪም ስላለው የተሰጠው ነው እንጂ ሌላ ነገር አይደለም። ምክንያቱም በሌሎች ላይ አትብሉ የሚል ሕግ የለም እንስሳትን ስናይ፣ ምክንያቱም መላካዊ ባህሪ የላቸው እና ከመብል ጾም እንደሚቀድም ነው የሚያሳየው ማለት ነው። መብል ዳህራዊ ነው፣ ጾም ቀዳማዊ ነው ማለት ነው።
እሺ፣ ከአጀማመሩ ተነሰን ጾም ምንድን ነው ማለት እንችላለን? መጋቤ ብሉይ።
ጾም ምንድነው ስንል መተው ማለት ነው። ጾም ማለት ጾም መተው ነው፣ መታዘዝ ነው፣ ሕግ ነው፣ ድንበር ነው፣ ምልክት ነው። ሌላው የአቅም መለኪያ ነው ጾም። አንድ ሰው ጾም ስጋውን የሚያደክምበት፣ መንፈሳዊ አቅሙን የሚያጎለብትበት፣ የሚገታበት፣ የሚወስንበት ልጓም ስለሆነ ጾም ማለት ያልተፈቀዱ ነገሮችን መተው ማለት ነው። መከልከል፣ መገታት የሚል ትርጓሜ ነው የሚሰጠው።
ሊቀ ሊቃውንት ትርጉሙ ምንድን ነው?
በፍትህ መንፈሳዊ በ15ኛው አንቀጽ ላይ እንደተቀመጠው ጾም ብሂል ተከሎተ ቢሲ መብል በጊዜው ይውቅ ነው የሚለው። በተወሰነ ጊዜ በታወቀ ሰዓት የሰው ከምግብ መከልከል ነው። ይሄ ዝም ብሎ ነጠላ ትርጉም ነው እንጂ አጠቃላይ ከክፉ ነገር መከልከልን መራቅን ነው የሚያሳየው። ይሄ ማለት እግዚአብሔር ካልፈቀዳቸው ነገሮች መከልከልን ነው የሚያሳየው። መተው የሚለውን ትዕግስት በራሱ እኮ ጾም ነው። ምክንያቱም ጾም ብሂል ተከሎ ትዕግስት ነው። በቃ መተው ነው። ሁሉንም ነገር ስትተው ያ ጾም ተብሎ ይያዝልሃል ማለት ነው። ከዛ ውጭ ደግሞ የስጋ ግብር ነው። ጾም ትርጉሙ ስጋ ለፈጣሪዋ የምታቀርበው ግብር፣ በዚያ በጠቀሱት መጽሐፍ ላይ ጸባሕተ ስጋ ይእቲ ነው የሚለው፣ የስጋ ግብር ናት ተብሎ ነው የተጻፈው። ስለዚህ የስጋ ግብር ነው።
መምህር ማዕበል ለእርስዎ ጾም ምንድን ነው?
ጾም በራሱ ዝም ብለህ ስትመለከተው መጀመሪያ አንድ ሰው ሳይጾም ኖሮ ሲበላ ሲጠጣ ከኖረ በኋላ ጾም ሲደርስ ያን የሚበላ የሚጠጣውን ነገር ይተዋል አይደል? ይተዋል። በቃ ከዚህ በፊት ለስጋ የሚመቹትን ስጋ የሚሰራቸውን ሁሉ ጾም ሲገባ ግን አይደለም ሰው ቀርቶ በግድፍ ጊዜ በዚህ በፍስክ በሆነ ጊዜ የምንበላባቸው እቃዎች ሳይቀሩ ይታጠባሉ። ያ ማለት አገልግሎታቸውን አቁመዋል ማለት ነው። ራሱ እነዚህ ብርጭቆዎች እነዚህ የምንበላባቸው ሳህኒ ምናምኖች በራሱ ወደ ጾም ተቀይረዋል። ከነሱ ላይ ያረፈው ስለሚያሽር እነሱን ጀምረን እናጥባለን አይደለ? ከዛ ጀምረን ስንመጣ ሰው ማለት መጀመሪያ ሲያደርገው የነበረን መተው መከልከል የተባለም እንደዛ ነው። መጀመሪያ አንድ ሰው በተፈጥሮ በጣም ስጋ የሚወድ ከሆነ ስጋ ሲበላ ይሰነብታል አይደለ? ከዚያ ጀምሮ ያንን ይከለከላል። ስለዚህ ጾም የምትፈልገውን ነገር መከልከል ነው። በአንድ ምሳሌ ልንገርህ አይደለ? አንድ ዶክተር ሐኪም ሲያዘዝልህ ከዚህ በፊት የምትጠጣቸው አልኮል ነገሮች ይኖራሉ። አልኮል እንዳትጠጣ ይልሃል። ያ ማለት ስለ መድኃኒቱ ብለህ ምን ትተሃል? አልኮል ነገር ትተሃል። የምትጠጣውን የምትወስደውን ነገር ትተሃል አይደለ? ጾምም እንደዛ ነው። ሰማያዊው ሐኪም መድኃኒታችን ኢየሱስ ክርስቶስ ይህንን ጾም ከሰጠን በኋላ መጀመሪያ እናደርገው የነበረን እንተዋለን። ከዝሙት እንጀምራለን፣ ከፍቶት እንጀምራለን፣ ከመበሳጨት እንዲሁ ከጠባይ ለውጥ ጀምረን የምንጾማቸው ነገሮች አሉ እና ጾም መጀመሪያ የምታደርገውን ነገር ግን በኋላ ደግሞ ትተህ ራስን ከእግዚአብሔር ጋር የምታስገዛበት ትልቅ መሳሪያ ነው ጾም። በእኔ እይታ እንደዛ ነው መገለጽ።
ወደ ቀጣዩ ጥያቄ እንሂድ። ይህን ጥያቄ የምጠይቀው ሊቀ ሊቃውንት ስምዐኮነ ነው። ጾም ለምን አስፈለገ? ጾምስ ለምን ይጠቅማል?
የሰው ልጅ ያለ ጾም መኖር አይችልም። ምክንያቱም ኋላ የምንኖርበት ዓለም መንግስተ ሰማያት በጾም እና በምስጋና የሚኖርበት ነው። ያለ መብል ያለ መጠጥ ሰው የሚኖርበት ዓለም ነው እና ለዚያኛው ዓለም የምናደርገው ልምምድ ነው ጾም ዛሬ ላይ ማለት ነው። ስለዚህ ዛሬ በምድር ላይ ጥቂት ጥቂት ጊዜ እንበላለን፣ እንደውም ብዙ ጊዜ እንጾማለን። ለምሳሌ በተለይ በእነዚህ በአጽዋማቱ ወቅት 18 ሰዓት ነው አንድ ጾም የሚጾመው ግዴታው። ከ24 ሰዓት 18 ስታነሳለት የጾሙ ጊዜ ነው የሚበልጠው ማለት ነው። ለምን የክርስቶስን መከራ የተቀበለው እነዚያን ያክል ሰዓታት ስለሆነ መስቀሉን መከራውን በሰውነቱ ለመቀበሉ ማረጋገጫ ስለሆነ ማለት ነው።
ስለዚህ ጾም ለወዲያኛው ዓለም ልምምድ የምናደርግበት ነው። ቀጣዩም ኑሯችን እንደዚያ ስለሆነ በዚሁ ጀምረ ነው የምንሄደው። በወዲያኛው ዓለም የምትኖረው ኑሮ ዛሬ የጀመርከው ነው። በዚህ ምድር ላይ ፈለማውን ምልክቱን ታሳያለህ። ምክንያቱም በመጽሐፍ እንደተነገረው አሁን መያዣ ተቀብለናል፣ የመንፈሱን መያዣ ሰጠን ነው የሚለውና መያዣውን እስከ ተቀበልን ድረስ በዚህ ምድር ላይ በወዲያኛው ዓለም የምንኖረው ኑሮ በጥቂቱ እየጀመርነው እንኖራለን፣ ኋላ ፍጹም አድርገን መኖር እስክንችል ድረስ ማለት ነው። ከዚያ ሁሉ በላይ ግን ጾም የሰው ልጅ ሰማያዊ የሚሆንና ነፍሱ ወደ እግዚአብሔር መንግስት የምትነጠቅበት አንዱ ዋናው ጉዳይ ስለሆነ ጾም የቤተ ክርስቲያን ሕይወቷ ነው። ያለ ጾም ምን ሕይወት አላት? መብል ለስጋ ሕይወት ነው። ጾም ደግሞ የቤተ ክርስቲያናችን ሕይወቷ ነው ማለት ነው። ለዚህም ነው አባቶቻችን ሐዋርያት መንፈስ ቅዱስን በተቀበሉ ማግስት ቀጥታ የገቡት ወደ ጾም ነው። ምክንያቱም ተድላ ደስታቸው፣ ሰርጋቸው በሰማይ ነው። አስቀድሞ ግን ይጾማሉ ማለት ነው። ስለዚህ ቤተ ክርስቲያን በጾም ነው የተጀመረችው፣ እስከ ወዲያኛውም ድረስ የምትሄደው ደግሞ በጾም ነው ማለት ነው።
እንግዲህ ቅድም እንደተገለጸው ጾም የሚያስፈልግበት ከብዙ አንጻር ነው። ምናልባት ቅድም እንደተባለው ያገኙትን እንዲበሉ የተፈቀደላቸው እንስሳት ብቻ ናቸው። ሐዋርያው ቅዱስ ጳውሎስ እንደውም ሁሉ ተፈቅዶልኛል፣ ነገር ግን የሚጠቅመኝ ነገር የለም ይላል። ምናልባት አሁን መብል ተፈቅዶልኛል ብለው የሚኖሩ ሰዎች አሉ። ሁልጊዜ የሚበሉ ሰዎች አሉ። ሁልጊዜ የሚበሉ ሰዎች ደግሞ በስጋው የራሱ በስጋቸው ጤነኞች አይደሉም። ሌላው በተለይ አሁን መጀመሪያ አዳም በመብል ተጎድቶ ስለነበረ ሰው የጾም ሕግን የጾም ስርዓትን ረስቶ በመብል ተጎድቶ ስለነበረ መድኃኒታችን ኢየሱስ ክርስቶስ እንደገና ጾሞ ስርዓተ ጾምን ካስተማረ በኋላ በመብል የጠፋው ሰው በመብል ነው የተመለሰው። ስለዚህ መብል አስፈላጊ ነው በሚገባ ሁኔታ፣ በማይገባ ሁኔታ ደግሞ መብል ጎጂ ነው። ስለዚህ ጾም ለክርስቲያኖች የሚበሉበት ጊዜ አላቸው፣ የሚጾሙበት ጊዜ አላቸው፣ የሚደሰቱበት ጊዜ አላቸው። ጊዜዎቻችን ከፋፍለን ከምንጠቀምባቸው መንገዶች አንዱ በቤተ ክርስቲያናችን ስርዓትም ጾሙ ለነፍሳችን ሕይወት፣ ለስጋችን ሕይወት ለሁለቱም ጠቃሚ ነው። ሌላው ጾም በነፍሳችን በኩል ሊጠቅመን የሚችል ጉዳይ ምንድነው? ስጋችን ገተን ወስነን ከኖርን የእግዚአብሔርን መንግስት መውረስ እንችላለን። በመጽሐፈ መነኮሳት ላይ የተጻፈው እንዲህ ነው። እስመ ዘያነዲ ርእሶ እምብዝሃ መባሊት ውእቱ ይክል ሂዞተ ሥጋሁ። ከመብል ከመጠጥ የተከለከለ ሰው ስጋውን ተንከባክቦ ይዞ መኖር ይችላል ነው የሚለው። ሁለት ነገር ነው የሚያሳየው። ሰው ዝም ብሎ እንዳገኘ የሚበላ የሚጠጣ ከሆነ አካሉን ወስኖ ገዝቶ መያዝ አይችልም። ሌላው በመብል ምክንያት የሚመጡ ፍትወተ ስጋን መግታት አይችልም። ፍትወተ ስጋ፣ ውየተ ስጋ፣ ሌላም ነገሮች በአጠቃላይ የኃጢአት ስሜቶች ሊፈጠሩ የሚችሉት ከዝሙት ጀምሮ ከመብል ከመጠጥ የተነሱ ስለሆነ ሰው ስጋዊ ሕይወቱን ገጥቶ በመላካዊ ባህሪው ተመርቶ ይኖር ዘንድ ጾም ከዚህ ነው። ቤተክርስቲያን ለነፍስም ለስጋም ነው የምትጠቀምበት። ከዚህ የተነሳ ጾም በስጋም ጥቅም አለው፣ በነፍስም ጥቅም አለው። በስጋ ስጋችንን ስጋዊ ሕይወታችንን በመብል በመጠጥ ከሚመጡ ደውያት ስጋችንን ከልክለን ጠብቀን ወስነን መያዝ እንችላለን። በነፍስ ደግሞ በዚያው የእግዚአብሔርን መንግስት ማግኘት እንችላለን ማለት ነው።
መምህር ማዕበል፣ ጾም ግዴታ ወይስ የትሩፋት ስራ?
መጀመሪያ ጊዜ አሁን እሱን ለይተን ነው ማየት ያለብን። ሊቃውንት ይጨምሩበታል። እኔ በራሱ ስመለከተው አንደኛ እነዚህ ሰባቱ አጽዋማት ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጾማቸው ጾሞች አሉ። እነሱ የግድ ናቸው፣ ጾምነታቸው ማለት ነው። ምንድነው የግድ ያሰኘው? የሚያስገድደን ሕጉ ነው፣ ክርስትናችን ነው። በቃ ክርስትና ብለን እንጠቅልለውና ሃይማኖቱን ምኑን ምኑን ሁሉንም ክርስትናን በለውና ማለት ነው። እኛ የመድኃኒታችን የኢየሱስ ክርስቶስ ልጆች ነን። እሱ ጾሞ መጀመሪያ ስርዓት ያስተማረን ይህንን ነው። ስለዚህ እኛ ክርስትናችን አስገድዶን እንጾማለን። ትሩፋት የሚባለው ከዚህ ከታዘዘው ከተወሰነው ከተደነገገው ቀኖና ወጥተን የምንጾምባት ሰዓት ሊሆን ይችላል። ለምሳሌ አንድ ምእመን ሁልጊዜም ጿሚ ነው። አስቀድሶ የሚበላ ጿሚ ምእመን ታገኛለህ። ገዳማት አድባራት ውሎ ነው ቅዳሴ ውሎ ነው በራሱ የሚቀደሰው ማለት ነው። ስለዚህ ሁልጊዜም ቢሆን እነዚህ ምእመናን የትሩፋት ስራ ይሰራሉ። ሁልጊዜም ጾመው አስቀድሰው ከዚያ በኋላ የሚበሉት ያ ትሩፋት ነው ጾማቸው ማለት ነው። ሌሎችም ዝም ብሎ ሁልጊዜ የምናደርጋቸው የፈቃድ ጾም የምንላቸው ትሩፋት ናቸው። ግን ጾም ግን የግድ ነው።
የግድ የሚባለው ግን ማን ነው የሚያስገድደው ካልኸኝ ሃይማኖቱ ነው የሚያስገድደው፣ ስርዓቱ ነው የሚያስገድደው፣ ሕጉ ነው የሚያስገድደው። የሚገደድ ደግሞ ላበበ ለከበደ ብሎ ሳይሆን ለራሱ ብሎ ነው። መንግስተ ሰማያትን እወርሳለሁ ነው። ምክንያቱም አንድ ሰው ሁልጊዜም ከበላ ሁልጊዜም ከጠጣ ምንድን ነው ያ ሰው እንስሳ ነው ማለት ነው። ሰው ደግሞ ሰው ከተባለ ምን ማድረግ አለበት? መጾም አለበት። መላካዊ ባህሪ ያለው ሰማያዊ ባህሪ ያለው ካለ የሰማያዊ ባህሪው መገለጫ ጾም ስለሆነ መጾም አለበት። መላእክት እኮ ለዘላለም የማይበሉ ናቸው አይደለ? ግን ምግብ አላቸው። ምግባቸው ምንድነው ካለኝ ቅዱስ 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 እግዚአብሔር ብሎ ማመስገን ነው። የሰውም ደግሞ እንዲሁ ከመላእክት ጋር አንድ የሚሆንበት ከመላእክት ጋር የምትተባበር ነፍስ አለችው። ያቺ ነፍስ ስራ የምትሰራው ሲጾም ሲጸልይ ነው። ስለዚህ ለነፍስ ጾም የግድ ነው። ካልጾመ ካልጸለይ መንግስተ ሰማያት ስለማይገባ፣ ስለዚህ የግድ የምንጾማቸው ጾሞች አሉ። የሚያስገድደን ግን ክርስትናችን ሃይማኖታችን እንጂ ማንም ግለሰብ አይደለም።
መጋቤ ብሉይ አእምሮ፣ እስኪ በጉዳዩ ትንሽ ሀሳብ አለዎት?
ጾም ክርስቲያናዊ ግዴታ ነው። በአጭር ቋንቋ ለመመለስ ለምን ከተባለ በመጀመሪያ ጊዜ እንደመለስኩት አዳምን እግዚአብሔር በገነት ካሉት እጽዋት መካከል ብላ፣ ክፉንና መልካሙን ከሚያሳየው ግን አትብላ፣ ከዚህ በበላህ ቀን የሞት ሞት ትሞታለህ የሚል መቀጫ አለው። ጾም ክርስቲያናዊ ግዴታ ነው ስንል የማይጾም ሰው መቀጫ አለው። በክርስትና ሕግ ስርዓት መሰረት መቀጫ አለው፣ በቀኖናው ስርዓት። የሚጾም ሰው ደግሞ በረከት አለው፣ ትሩፋት አለው፣ የክርስትናውን ግዴታ ተወጥቷል። ስለዚህ ጾም ክርስቲያናዊ ግዴታ ነው፣ ግን እኛን ይጠብቀናል ጾሙ። እንዲያውም እንዲህ ነው የሚለው አኮ ንሕነ ዘናቅቦሙ ለእሙንቱ ሕግጋት አላ እሙንቱ ሕግጋት ያቅቡነ ለድሂን ወለተጸውኖ። ጾምን ስንጠብቀው፣ ጾምን ስናከብረው፣ ጾምን እኛ ስንኖርበት፣ በጾም ሕይወት ስንኖር ምስጢር ይገለጽልናል፣ ዲያብሎስ ከኛ ይርቃል። ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት ነው ምለው። የማይጾም ሰው የማይጸልይ ሰው ካለ በሌላ አነጋገር ያጋንንት መናኸሪያ ያጋንንትም ስራ አስፈጻሚ ነው ማለት ነው፣ ወይም የዲያብሎስ ግብረ አበር ነው ማለት ነው። ስለዚህ ጾም አንድ ክርስቲያን የሆነ ሰው የመጾም ግዴታ የመጸለይ ግዴታ ስላለበት ጾም ክርስቲያናዊ ግዴታ ነው።
አድማጮቻችን፣ ጾምን በተመለከተ ከሊቀ ሊቃውንት ስምዐኮነ መልአክ፣ ከመምህር ማዕበል ፈጠንና ከመጋቤ ብሉይ አእምሮ ዘውዴ ጋር ያደረግነው ቆይታ በዚህ አልተቋጨም። ሳምንት የሚቀጥል ይሆናል። የዛሬውን መርሃ ግብራችንን የምናጠቃልለው ግን ቀደም ሲል ባነሳሁት ርዕሰ ጉዳይ ማለትም ጾም የግዴታ ወይስ የትሩፋት ስራ በሚለው ላይ ሊቀ ሊቃውንት ስምዐኮነ መልአክ በሚነግሩን ቃለ እግዚአብሔር ይሆናል።
አብዛኛውን ብለውታል ሁለቱም መምህራን። ግን አሁን በጾምን በቤተ ክርስቲያን እይታ ስንመለከተው ጾም እንደ ቤተ ክርስቲያንም ብቻ ሳይሆን እንደ ሰውም ስታየው ነባቢት ነፍስ ያለች መላካዊ ባህሪ ያላት ነፍስ ያለች መሆኗ የሚረጋገጠው በመጾምህ ነው ማለት ነው። ሰው እናየዋለን፣ ሲበላም ጥቂት ጊዜ ይበላል። የሚበላው ነገር በቃኝ ብሎ ያቆማል። እንስሳት ከሆኑ ይበላሉ ዝም ብለው፣ ምክንያቱም ለዚያ ነው የተሰሩት። መብላት ምድራዊ ነገር ነው፣ መጾም ደግሞ ሰማያዊ ጉዳይ ነው። ስለዚህ ኑሯቸውም ሕይወታቸውም አጠቃላይ የሚፈጸመው የሚደመደመው እዚህ ስለሆነ ይህንኑ ምድራዊውን ሲበሉ እንዳለ ይኖራሉ ማለት ነው። እና በቤተ ክርስቲያን ውስጥ ስንመለከት ያልጾሙ ሰዎችን አናገኝም፣ ያልበሉ ሰዎችን ግን እናገኛለን። ታሪክም እንደሚነግረን እና አቡነ ገብረ መንፈስ ቅዱስን ብንወስድ ብዙ ቅዱሳን ያለ መብል ኖረዋል። እና አቡነ ተክለ ሃይማኖትንም ብንወስድ ለ40 ቀን ያለ መብል መቆየት የሚችሉ ነበሩ። እና አቡነ ሳሙኤል ዘዋልድባን ብንወስድ ያለ መብል ብዙ ሰዓት መቆየት ይችሉ ነበር። እና አቡነ ተክለ አልፋ ዘደብረ ዲማን ብንወስድ 7 ቀን ከዛም በላይ ለብዙ ሱባኤያት ያለ መብል መቆየት ይችሉ ነበር። ስለዚህ ያለ መብል መኖር ይቻላል በቤተ ክርስቲያን ውስጥ ስትኖር ማለት ነው። ይቺ ቤተ ክርስቲያን ያለ መብል መኖር ትችላለች፣ ያለ ጾም ግን መኖር አትችልም ማለት ነው። ይሄ ማለት ምንድነው? ቤተ ክርስቲያን ሕልውናዋ ጾም ነውና ጾም የግድ ያስፈልጋታል የሚለውን ነገር መድረስ የምንችለው።
የቀድሞ ዘመን ስህተት በጾም ቀን ዓሣን መብላት ያሁን ዘመን ሰው አያውቅ መላ በጦም ሽሮ ነው የሚበላ። ያሁን ዘመን ሰው አያውቅ መላ በጦም ሽሮ ነው የሚበላ።
ባልደረባችን ዲያቆን ኤፍሬም የኔሰው በጾም ዙሪያ ከሊቃውንት ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን።
ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወቅት የስራ መጀመሪያ አድርጎ የሰራው መሆኑን ቀደም ሲል ሰምታችኋል። ጌታ የጾመው ጾም በወንጌል ተጽፎ እንደሚገኘው 40 ቀንና 40 ሌሊት ነው። በሐዋርያዊት ስርዓትና ሕግ ያለችው ቤተክርስቲያናችንም በ8 ሳምንታት ማለትም በ55 ቀኖች ጾሙን ታስባለች።
አዎ፣ ከነዚህም ቀናቶች ውስጥ 7 ቅዳሜና 8 እሁዶች ይገኛሉ። በእነዚህ ቀናት ከጥሉላት እንጂ ከእህል ከውሃ ስለማይጾም የጾም ወራት ወደ 40 ቀን ይቀንሳል ማለት ነው። ይህ ስርዓት በጥንታዊቷ ቤተክርስቲያን የነበረ መሆኑን ብፁዕ አቡነ ጎርጎርዮስ ካልህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ መጽሐፋቸው በደንብ አድርገው ከትበውት ይገኛል።
ትክክል። ቀጣዩ ዝግጅታችን የሚሆነው ደግሞ የአብይ ጾም መጠሪያ ስሞችና ጾምን ስንጾም ምን ማድረግ እንዳለብን የሚያስገነዝብ ይሆናል። ዝግጅቱንም የሚያቀርቡልን መምህር ህሩይ ባዬ ናቸው። ወደ መምህራችን።
እንጾም እንጸልይ እንጸልይ ሁላችን፣ እንጾም እንጸልይ እንጸልይ ሁላችን፣ ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጾም ሁላችን።
እናታችን ቅድስት ቤተ ክርስቲያን በነቢያትና በሐዋርያት ትምህርት ላይ ተመስርታ ጾምን ለልጆቿ ታስተምራለች። የሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሠረት ላይ ታንጻችኋል ይላል። ቤተ ክርስቲያናችን በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትምህርት የተመሰረተች ስንዱ እመቤት ናት። ስለዚህ ብሉይና ሐዲስ ኪዳንን በማገናዘብ የሊቃውንቱን ትምህርት መሰረት በማድረግ በአዋጅ የሚታወቁ አጽዋማትን በሕግ መጻሕፍቶቿ አስቀምጣለች። በፍትሐ ነገሥት አንቀጽ 17 ላይ እንደተደነገገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 7 አጽዋማትን በአዋጅ ታስቀምጣለች። የመጀመሪያው አብይ ጾም ይባላል። ሁለተኛው ጾመ ሐዋርያት ይባላል። ሦስተኛው ጾመ ፍልሰታ ይባላል። አራተኛው ጾመ ነቢያት ይባላል። አምስተኛው ጾመ ድራረ ጥምቀት ይባላል። ስድስተኛው ጾመ ሰብአ ነነዌ ይባላል። ሰባተኛውና የመጨረሻው ጾመ ድነት ወይም ረቡዕና ዓርብ በመባል ይታወቃሉ።
ድነት እንድናገኝ ከመድኃኒታችን እንጾም ሁላችን።
እንግዲህ አሁን እየጾምን ያለነው ጾም አብይ ጾም ይባላል። አብይ ጾም የተለያዩ ስያሜዎች አሉት። የመጀመሪያው አብይ ጾም የተባለበት ምክንያት ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰረተውና የጀመረው የጾመው ጾም በመሆኑ አብይ ወይም ታላቅ ተብሏል። ሁለተኛው ጾመ ሁዳዴ በመባል ይታወቃል። ሁዳድ ማለት የመንግስት መሬት፣ የመንግስት ርስት ማለት ነው። የመንግስት መሬት፣ የመንግስት ርስት የተባለበትም ምክንያት ነገስታቱ ዘሩን ወደ መሬት በትነው በመከር ሰዓት አዝመራው ሲሰበሰብ ከሊቅ እስከ ደቂቅ ከሕፃናት እስከ ሽማግሌዎች ያሉት በአጠቃላይ ሰዎች በሙሉ ተሰብስበው ያን አዝመራ ይሰበስባሉ። በዚህም ምክንያት ጾመ ሁዳድ ተብሏል። ጾመ ሁዳድ ማለት የመንግስት መሬት፣ የመንግስት እርሻ ሲሰበሰብ፣ የመንግስት አዝመራ ሲሰበሰብ ከአዋቂ ጀምሮ እስከ ሕፃናት ድረስ ያሉት የመንግስቱ የሀገሪቱ ዜጎች በሙሉ በዚያ በሥራ ቦታ እንደሚሳተፉ ሁሉ ጾመ ሁዳድ ወይም በአብይ ጾም ደግሞ ከ7 ዓመት ጀምሮ ያሉ ምዕመናን በአንድነት በመተባበር ስለሚጾሙት ጾመ ሁዳዴ ወይም ጾመ ሁዳድ በመባል ይታወቃል። ሦስተኛውን አብይ ጾምን የካሳ ጾም በማለት እንጠራዋለን። የካሳ ጾም መባሉ አባታችን አዳምና እናታችን ሔዋን ዕፀ በለስን በመብላታቸው ምክንያት ሕግ ስለተላለፉ ከገነት ወጥተዋል። በሲኦልም ተቀምጠዋል። በእግረ አጋንንት ተረግጠዋል። በእደ አጋንንት ተጸፍተዋል። ስለዚህ በዚያ የመከራ ሰዓት ረሃበ ሥጋ ረሃበ ነፍስ ጸንቶባቸው ነበረ። ስለዚህ ረሃባችንን ለማስወገድ በጸጋ ተርበን ነበርና በነፍስ ተርበን ነበርና ያን ለመካስ ለ40 ዕለታት አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሞልናል። ስለዚህ የካሳ ጾም በመባል እንጠራዋለን። አራተኛው የድል ጾም ይባላል። አብይ ጾም የድል ጾም የተባለበት ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላት ዲያብሎስን ድል ስላደረገ ድል ስለነሳው ነው። ስለዚህ ይህን ጾም የድል ጾም በማለት እንጠራዋለን። አምስተኛው የመሸጋገሪያ ጾም ይባላል። የመሸጋገሪያ ጾም የተባለበት ምክንያት እንደሚታወቀው ሁሉ ሊቀ ነቢያት ሙሴ ከሕገ ልቦና ወደ ሕገ ኦሪት መሸጋገራቸውን ሲያመለክት ሕጉን ሲቀበል በደብረ ሲና ተራራ ለ40 ቀንና ለ40 ሌሊት መጾሙን እናስታውሳለን። አሁንም ደግሞ በዘመን ሐዲስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሕገ ኦሪት ወደ ሕገ ወንጌል መሸጋገራችንን ለማመልከት ቤተ ክርስቲያናችን አብይ ጾምን የመሸጋገሪያ ጾም ብላ ሰይመዋለች። ሌላው ጾመ አስተምህሮ ይባላል። ይህ ታላቅ ጾም ጾመ አስተምህሮ የተባለበት ምክንያት ፈተናን በጾም ማሸነፍ እንደሚቻል አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንደሚታወቀው አምላክ ሰው የሆነው ስለ ሁለት ነገር ነው። የመጀመሪያ ወይም አንደኛው ለቤዛነት ነው። ሁለተኛው ለአርያነት ነው። ለአርያነት ሲባል ትሕትናን ሊያስተምረን አምላካችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ አጥቧል። ጸሎትን ሊያስተምረን በጌቴሴማኒ ሲጸልይ እናየዋለን። መጾም እንደሚያስፈልግ ደግሞ ሲያስተምረን በገዳመ ቆሮንቶስ ለ40 ሌሊትና ለ40 ዕለታት ሲጾም ተመልክተነዋል። ስለዚህ ጾም አስተምሮ የተባለበት ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ፈተናን በጾም ማሸነፍ እንዳለብን ያስተማረበት ታላቅ አውደ ስብከት መሆኑን ለማሳየት ለማስተማር በመሆኑ ይህንን ጾም ጾም አስተምሮ እንለዋለን። ሌላው ቀድሶተ ገዳም ወይም የቀድሶተ ገዳም ጾም እንለዋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከከተማ በአፋ በሚሆን በገዳመ ቆሮንቶስ መጾሙን ልብ እንላለን። ስለዚህ ገዳማት ተባርከዋል። በገዳማት የሚኖሩትም ዛሬ የምናገኛቸው አባቶቻችን አምላካችን መድኃኒታችን ኢየሱስ ክርስቶስን አብነት በማድረግ ወደ ገዳም ሄደው ዳዋ ጥሰው ድንጋይ ተንተርሰው ቅጠል እየተመገቡ ጤዛ እየላሱ በጾም በጸሎት ተወስነው ይኖራሉ። ስለዚህ ገዳማት ተባርከዋል፣ ገዳማት ተቀድሰዋል። በዚህም ምክንያት ነው የቀድሶተ ገዳም ጾም የሚባለው። ሌላው የመዘጋጃ ጾም ይባላል። በኦሪት ዘጸአት ምዕራፍ 12 ላይ ተጽፎ እንደምናገኘው እስራኤል ዘሥጋ ምድረ ርስትን ከመውረሳቸው በፊት ከቀሳፊው ሞት ለማምለጥ በወደዱ ጊዜ ነውር የሌለበትን ቀንዱ ያልከረከረውን ጸጉሩ ያላረረውን ያን ንጹሑን ጠቦቱን በግ አረዱ፣ ከመራራ ቅጠል ጋር ተመገቡት። ስለዚህ ምድረ ርስትን ከመውረሳቸው በፊት ያ የፋሲካው በግ ታርዷል። አሁንም በሐዲስ ኪዳንም ፋሲካን ከማክበራችን በፊት የምንጾመው ጾም በመሆኑ የመዘጋጃ ጾም ብለን እንጠራዋለን። ሌላው የሥራ መጀመሪያ ጾም ይባላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሥራውን የጀመረው በጾም ነው። በዮርዳኖስ ባህር ከተጠመቀ በኋላ አልዋለም አላደረም፣ ወደ ገዳመ ቆሮንቶስ ሄደ። 40 ሌሊትና 40 ቀን ጾመ። ከዚያ ከወጣ በኋላ በሦስተኛው ዕለት በቃና ዘገሊላ በተዘጋጀው ሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ መቀየሩን እናነባለን ወይም ደግሞ እናስታውሳለን። ስለዚህ አምላካችን የሥራ መጀመሪያ ያደረገው አብይ ጾምን በመሆኑ የሥራ መጀመሪያ ጾም በማለት ይታወቃል። ሌላው አብይ ጾም ጾመ 40 ይባላል። ለ40 ዕለትና ለ40 ሌሊት መጾሙን በማሰብ ጾመ 40 ብለን እንጠራዋለን። በተረፈ ደግሞ ጾመ ኢየሱስ በመባል ይህ ጾም ይሰየማል ወይም ይታወቃል ማለት ነው። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም በመሆኑ፣ ስለዚህ ይህ አብይ ጾም የተለያዩ ስያሜዎች እንዳሉት ማሰብ ያስፈልጋል።
መብላት ለሥጋ እንጂ ለነፍስ አይጠቅምም እንዳለው በመጽሐፍ ሰው በእንጀራ አይኖርም። ስትጾም ስትጸልይ ለሰዎች ተመች፣ ፊትህን አታክፋ እንደ ግብዞች። እንጾም እንጸልይ እንጸልይ ሁላችን፣ እንጾም እንጸልይ እንጸልይ ሁላችን፣ ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጾም ሁላችን።
ጾማችን እንዲሰምር፣ ጾማችን ተቀባይነት እንዲኖረው የመጀመሪያው ነጥብ ጾምን ከጸሎትና ከምጽዋት ከስግደት ጋር ማድረግ ያስፈልጋል። ጾም መጾም ብቻ ሳይሆን አብዝቶ መጸለይ ያስፈልጋል። በመጽሐፈ መነኮሳት ተጽፎ እንደምናገኘው ጾም የጸሎት ምክንያት ወይም እናት፣ የእንባ ምንጭ፣ አርምሞን የምታስተምር፣ ለበጎ ሥራ የምታነቃቃ ናት ተብሎ ተጽፏል። በመጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ ስለዚህ ነገር ጾምን ወደ እግዚአብሔርም ለመንን እርሱም ተለመነን ተብሎ ተጽፏል። ስለዚህ ጾም ከጸሎት ጋር መሆን አለበት። የመጀመሪያው ነጥብ ይሄ ነው። ሌላው ጾም ከእንባ ጋር መሆን አለበት። ልበ አምላክ ዳዊት በመዝሙር 41 ቁጥር 3 ላይ እንባዬ በቀንና በሌሊት ምግብ ሆነኝ፣ ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች ይላል። ስለዚህ ጾም ኃጢአታችንን እያዘከርን፣ ሞተ ወልደ እግዚአብሔርን እያዘከርን፣ ግፋ ሰማዕታትን እያሰብን እያነባን ወደ አምላካችን ወደ እግዚአብሔር በተሰበረ ልብና መንፈስ የምንመለስበት ወቅት መሆኑን ማሰብ ያስፈልጋል። ሲሳየ ኮነኒ አንብኤ መዓልተ ወሌሊተ እንዳለው ልበ አምላክ ዳዊት በቀንና በሌሊት በእንባ በጾም በጸሎት ልበ አምላክ ዳዊት አምላኩ እግዚአብሔርን በመለመኑ ኃጢአቱ ይቅር ተብሏል፣ በደሉ ተደምስሷል። ስለዚህ በምድር ላይ ኃጢአታችንን እያዘከርን የምናነባው እንባ የሲኦሉን እሳት ያጠፋልናል ማለት ነው። ሌላው ጾም ከአርምሞ ከዝምታ ጋር ሲሆን የሰመረ ይሆናል ማለት ነው። አሁንም በመዝሙረ ዳዊት መዝሙር 37 ቁጥር 13 ላይ እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ድዳ ሆንኩ ብሎ ልበ አምላክ ዳዊት ተናግሯል። ስለዚህ ጾም ከጸሎት ከእንባ ከአርምሞ ጋር ሲሆን ይሰምራል ማለት ነው። በተረፈ ጾም ከምጽዋት ጋር መሆን አለበት። ጾም በፍቅር ሆነን ስንጾመው አምላካችን እግዚአብሔር ጾማችንን ይባርክልናል፣ ይቀድስልናል ማለት ነው። ጾም ከትሕትና ጋር መሆን አለበት። ጾም ከከንቱ ውዳሴ ርቀን የምንጾመው ከሆነ በረከተ ሥጋ በረከተ ነፍስን እናገኝበታለን ማለት ነው። አባታችን ቅዱስ መቃርስ እንዲህ ብሎ ይመክረናል። አብሮ አደግ መንፈስንና ኃጢአትን ማስወገድ የሚቻለው በመለኮታዊ ኃይል ብቻ ነው። አዎ፣ ሰይጣንን ድል ለማድረግ ፈቃደ ሥጋን ለማሸነፍ በእውነት መጾምና መጸለይ ያስፈልጋል። ሰይጣንን ድል ለማድረግ የአምላካችን የእግዚአብሔር አጋዥነት ያስፈልገናል። ማንም ሰው በገዛ ሥልጣኑ፣ በገዛ ዕውቀቱ፣ በገዛ ጉልበቱ፣ በገዛ ጥበቡ ሰይጣንን ድል ማድረግ አይችልም። ደካማ ባህሪውን ለፈቃደ ነፍሱ ማስገዛት አይቻልም። ስለዚህ አባታችን ቅዱስ መቃርስ አብሮ አደግ መንፈስንና ኃጢአትን ማስወገድ የሚቻለው በመንፈሳዊ ኃይል ብቻ ነው ይላል። ይህ መንፈሳዊ ኃይል ጾም፣ ጸሎት፣ ትሩፋት፣ ተጋድሎ ነው። በእነዚህ መንፈሳዊ ምግባራት ስንበረታ ክፉ መንፈስን ድል ማድረግ ይቻላል። ያለ ጾም ያለ ጸሎት ፈቃደ ሥጋን መቆጣጠር ወይም መግዛት አይቻልም። ይህ ከሰው አቅም በላይ ነው ይላል ቅዱስ መቃርስ በመቀጠል ለመታገል፣ ትግልን ለመቀጠል፣ ጠላትን ከስር ለመጣል፣ አጋንንትን ለማውጣት እነዚህን ሁሉ አንተ ብቻህን ማድረግ ከቻልክ የጌታ መምጣት ለምን አስፈለገ ብሎ ይጠይቀናል ታላቁ ጻድቅ ታላቁ ባህታዊ አባታችን ቅዱስ መቃርስ። ልክ ነው። ታግሎ ለማሸነፍ፣ ሩጦ ለመቅደም፣ ጠላትን ከስር ለመጣል፣ አጋንንትን ለማስወጣት እነዚህን ሁሉ በራሳችን ኃይልና ስልጣን በእውነት አንችልምና ቅዱስ መቃርስ ጠላትን ከስር ለመጣል አጋንንትን ለማስወጣት የምትችለው በመንፈሳዊ ኃይል ነው። በእውነት ይህንን ጠላት ድል ማድረግ የምንችለው በእግዚአብሔር ኃይል መሆኑን ለማመልከት ነው። ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ሁሉም ማድረግ የምንችለው በእግዚአብሔር ኃይል መሆኑን ማረጋገጥ ያስፈልጋል።
እንጸልይ እንጸልይ ሁላችን፣ እንጹም እንጸልይ እንጸልይ ሁላችን፣ ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጹም ሁላችን።
ከመምህር ህሩይ ባዬ ዝግጅት ተመልሰናል። ለመምህራችን ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን።
አሜን። የቅድስት ቤተ ክርስቲያናችንን መዝሙር ንባቡን ከዜማው አስማምቶ የተናገረው ቅዱስ ያሬድ በጾመ ድጓው በሁዳዴ ለሚገኙ እሁዶች ሁሉ የተለየ መዝሙር ሰርቶላቸዋል።
አዎ አዎ፣
እያንዳንዱ እሁዶች እንደውም በመዝሙሩ ስም ይጠራሉ።
ትክክል ትዕግስት። የመጀመሪያው እሁድ ያው ዘወረደ ይባላል። ሁለተኛው ሳምንት ቅድስት፣ ሶስተኛው ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳና ይባላሉ።
አድማጮቻችን እያደመጣችሁ የምትገኙት አዲስ አበባ ኢትዮጵያ ከሚገኘው ከማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምጸ ተዋሕዶ የተሰኘውን መርሃ ግብራችንን ነው። በዝግጅታችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋሕዶ ብላችሁ ብትልኩልን ይደርሳል። ወይም ደግሞ በስልክ ቁጥር 0111571471 ብላችሁ መደወል ትችላላችሁ።
ትዕግስት፣ ቀጣዩ መሰናዳችን ምን ነበር?
የመጨረሻው ዝግጅታችን ነው ደመላሽ። ቀጣይ የምናደርገው ከጾም ርዕስ ወጣ በማለት ወደ ሕግ ጉዳይ ደግሞ እንሄዳለን። ዝግጅቱም ባልደረባችን ይብረሁ ይጥና የቤተ ክርስቲያን ሀብት ንብረት ከሕግ አንጻር እንዴት እንደሚታይ ከአንድ የሕግ ባለሙያ ጋር ቆይታ አድርጓል። ዝግጅቱን አድምጠን ለስንብት እንመለሳለን።
ጥሩ።
ለቤተ ክርስቲያን ብለህ
በቅድሚያ ሙሉ ስምና የስራ ድርሻ።
ስሜ ፊልጶስ አይናለም ነው። የስራ ድርሻ በአሁኑ ሰዓት የምሰራው በህግ ማማከርና የጥብቅና እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ በትርፍ ጊዜ አስተማሪነት አገለግላለሁ። ከዛ በፊት ደግሞ በፌዴራል ፍርድ ቤቶች በዳኝነትና በንግድ ባንክ በህግ አማካሪነት በአጠቃላይ ወደ 18 ዓመት ያህል የህግ አገልግሎት በህግ ሙያ ሰርቻለሁ።
እስቲ እንግዲህ አቶ ፊልጶስ ለመግቢያ ያክል እንደው ጠቅለል ባለ መልኩ እስቲ ከጥምቀተ ባህር ጋር በተያያዘ ከመቃብር ቦታ ጋር እንዲሁም አብያተ ክርስቲያናትን ቦታ ለመስራት ሲባል እንዲህ ተያያዥ ጥያቄዎች ከተለያዩ ቦታዎች ይመጣሉና እንደው ከሕግ አንጻር እንዴት ይታያል?
ከሕግ አንጻር እንግዲህ ቦታን በተመለከተ አጠቃላይ በሕግ አንጻር የማይንቀሳቀስ ሀብት ተብሎ ይቆጠራል። ሀብት በሁለት መልኩ ነው የሚከፈለው። ከሕግ አንጻር የሕግ ጥበቃውም በዛ መልኩ ነው የሚሰጠው። ይኸውም የሚንቀሳቀስና የማይንቀሳቀስ ንብረቶች ወይም ሀብት ተብሎ ይታወቃል። የሀብት ባለይዞታነትም ሆነ ባለሀብትነት ደግሞ በግለሰብ ደረጃ ወይም ደግሞ በማህበር የሕግ ሰውነት ባላቸው አካላት ደረጃ ለሕዝብ ጥቅም ወይም ደግሞ ለግል ጥቅም ሊያዝ ይችላል። የቤተክርስቲያን ሀብቶችም እንደዚሁ ተንቀሳቃሽ ንብረቶች በአይን የሚታዩም የማይታዩም ድርሰቶቿን ዜማዎቿን ጨምሮ ደግሞ የሚታዩትም ደግሞ እንደ መስቀል እና መጽሐፍቶቹ ብራና መጽሐፍቶቹ ሌሎች ሁሉ በርካታ በቅርስነትም የሚያዙ ከዛም በመለስ የሆኑ የሚንቀሳቀሱ ንብረቶች አሏት። እንደዚሁም ደግሞ የማይንቀሳቀስ ሀብትም ደግሞ አላት። የማይንቀሳቀስ የሚባለው ከሕጉ ትርጉም አንጻር መሬትና ቤትን ነው ይላል። መሬትና ቤትን የመሬት ይዞታና ቤትን ይላል። በመሬት ላይ የተሰራንም ጨምሮ ያልተሰራንም ጨምሮ ከቤተክርስቲያን እንግዲህ ከጥንታዊት ከመሆኑ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይንቀሳቀስ ሀብት ተብለው ከሚመደቡ መካከል በርካታ ነገሮች አሏት። እነዚህም ህንፃዎች አሏት፣ ዋሻዎች፣ በዋሻ መልክም ያው የማይንቀሳቀስ ሀብት ላይ መሬት ላይ መሬትን የያዘ ነገር ሁሉ የማይንቀሳቀስ ሀብት ነው። የመቃብር ቦታዎች፣ የጥምቀተ ባህር ማክበሪያ፣ የመስቀል የደመራው ማክበሪያ ቦታዎች፣ ሌሎችም በዓላት አበይት በዓላት ወይም ደግሞ ማናቸውም በዓላት ማክበሪያ ቦታዎች፣ የአገልጋዮቹ የመነኮሳቱ መኖሪያዎች፣ ህንፃዎች አሏት። በአብያተ ክርስቲያናትነት ደግሞ የማናቸውም አይነት የቤተክርስቲያን ህንፃዎችም አሏት። እስከ ደን ይዞታ ድረስም እና አንዳንድ ገጠር አካባቢም ደግሞ የመሬት ይዞታ የእርሻ መሬትን ጨምሮ የልማት የአትክልት የመሳሰሉትን አባቶች መናንያን አባቶች እንደ ዋልድባ አይነት እና ሌሎችም የሚገለገሉባቸው የእርሻ መሬቶች ጨምሮ እንግዲህ እነዚህ በርካታ ናቸው የማይንቀሳቀስ ሀብት ተብለው የሚታወቁት። ለጊዜያዊ አገልግሎትም ሊሆን ይችላል ወይም ደግሞ ቋሚ እስከ መጨረሻው ድረስ ቋሚ አገልግሎትም የሚሰጡ ገቢ የሚያስገኙም በአሁኑ ሰዓት ትምህርት ቤቶች ሁሉ ህንፃዎች እንደ ማንኛውም ተቋም እንዲሁም ደግሞ ማምረቻ ተቋማት፣ የልማት ተቋማት ብዙ አይነቶች የማይንቀሳቀሱ ሀብቶች አሉ። እንግዲህ የህግ ጥበቃቸው ምንድነው? የህጉ ጥበቃ ለዜጎችም ለተቋማትም ተመሳሳይ ነው። እንግዲህ በየጊዜው የዘመናት ልዩነት አለ። በሀገራችን ዘመናዊ የህግ ስርዓት የዳበረው በ1950ዎቹ ነው። ከ1952 ጀምሮ ነው የበለጠ ከ1930ዎቹ ጀምሮ ቢሆንም ከ1952 ከወጣው የፍትሐ ብሔር ህግ ጀምሮ ነው ስለማይንቀሳቀስ ሀብት ስለሚንቀሳቀስ ሀብት ዝርዝር የንብረት ህግ የወጣው። እሱ ከወጣ ጀምሮ እንግዲህ እስከ 67 ዓመተ ምህረት ድረስ መሬት የግልም በግል የሚሸጥ የሚለወጥ የሚሰጥም የነበረበት ጊዜ አለ። ብዙዎች ባለሀብቶችም ሆኑ ባለስልጣኖችም ሆኑ ለቤተክርስቲያን መሬት ይሰጣሉ፣ በተለያየ መልኩ ያወርሳሉ። ብዙም ስጋት የለም የቤተክርስቲያን ይዞታዎች ላይ አብዛኛው የሚሰጥ አካል ነው ያለው። መንግስትና ቤተክርስቲያንም የጠበቀ ግንኙነት ስለነበራቸው የመንግስት መሪዎች በቤተክርስቲያንም ጣልቃ የመግባትና ቤተክርስቲያን የመርዳት የመደገፍ እንዲሁም ቤተክርስቲያንም ደግሞ ሲሾሙም ስልጣን ሲሰጣቸው ነገስታቱ የመቀባት ስልጣን በመስጠት የመሳተፍ ሂደት ስለነበረ 67 አዋጅ ከመውጣቱ በፊት ከ67 ዓመተ ምህረት እንግዲህ ከደርግ ዘመን በፊት ብዙም ስጋትም የለም። የይዞታ ማረጋገጫም የግድ የሚጠየቅ አይደለም። እንግዲህ የይዞታ ማረጋገጫን ባለሀብትነትን ለማረጋገጥ ማንኛውም ቅድም ከላይ በዘረዘርኳቸው የጥምቀተ ባህርም ሆነ ለመስቀልም መጠቀሚያም ሆነ ለጊዜያዊም ሆነ ለቋሚ አገልግሎት የሚያገለግል የምስክር ወረቀት ያስፈልጋል። የማይንቀሳቀስ ሀብት የይዞታ ማረጋገጫ ምስክር ወረቀት ይሰጣል በአስተዳደር አካላቱ በመሬት አስተዳደር ወይ በክፍለ ከተማዎች ድሮ ማዘጋጃ ቤት በሚባለው በአዲስ አበባ ከተማም በአነስተኛ ከተሞችም በአሁኑ ሰዓት በገጠርም ለገበሬዎች በገጠርም ይሰጣል የይዞታ ማረጋገጫ። ነገር ግን ስንቶቹ የገጠር አብያተ ክርስቲያናት ገዳማት አላቸው የሚለው አጠያቂ ነው። እንኳን በገጠር ይቅርና ዋና ከተማ በአዲስ አበባም ሁሉም ያላቸው አሉ፣ የተወሰኑ ናቸው የይዞታ ማረጋገጫ ያላቸውና ስለዚህ የይዞታ ማረጋገጫ የማይንቀሳቀስ ሀብት ላይ መብትን ለማረጋገጥ የግድ በአሁኑ ሰዓት በተለይ ከማይንቀሳቀስ ሀብት ጋር በተያያዘ ሕጎች እየጠበቁ ነው ያሉት። ከ67 ዓመታት ወዲህ ጀምሮ ማንኛውም መሬት የሀብቱ ባለሀብቱ ሕዝብ ነው ወይም መንግስት ነው። በተለይ ደግሞ እንደዚሁም አሁን መስራ ላይ ያለው ሕገ መንግስትም ከወጣ በኋላም ከ1987 ዓ.ም ወዲህም መሬት የህዝብ ነው፣ የመንግስት ነው ወይም የህዝብ ነው። ዋናው ያው መንግስት ወኪል ሆኖ ያስተዳድረዋል። ስለዚህ እያንዳንዱ የመሬት ላይ የመጠቀም መብት ያለው ሰው ከመንግስት ከአስተዳደር አካሉ የሚሰጠው የመጠቀሚያ መብት ወይም የይዞታ ማረጋገጫ ሰርተፍኬት ሊኖረው ይገባል ማለት ነው። ለጥምቀተ ባህርም ለሌሎች ሁሉ ማለት ነው። ቢያንስ ለጊዜያዊ መጠቀሚያነት ቋሚ ሰርተፍኬት ሊኖራቸው እንደሚገባ ነው ህጉ። እንግዲህ ክርክር በተነሳ ጊዜ ባለይዞታ ነኝ ብሎ ለመሟገት የይዞታ ማረጋገጫ ያስፈልጋል። በፍርድ ቤቶችም በፌዴራል ፍርድ ቤት በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም የዚህ አይነት አቋም ነው ያለው። በእርግጥ በአንዳንድ ጊዜ በልዩ ሁኔታ የህዝብ መጠቀሚያ የሆኑትን እንደ የቤተክርስቲያን የሚጠቀሙበትን የይዞታ ማረጋገጫ ባይኖርም የመጠቀም መብቱ በሌላ ሶስተኛ ወገን ክርክር ወይም ጣልቃ ገብነት ባጋጠመ ጊዜ የህዝብ መጠቀሚያ ነው በሚል ፍርድ ቤቶች አልፎ አልፎ የህዝብ አገልግሎት መጠቀሚያ ስለሆነ ግለሰቡ መብት የለውም፣ የቤተክርስቲያን ነው መብት፣ የቀደምት መብት ያለው ቤተክርስቲያን ነው ተብሎ አንዳንድ ጊዜ ይወሰናል። ነገር ግን አልፎ አልፎም እንደምናየው በዚሁ በአዲስ አበባ በተለያዩ አድባራት ካህናት ለጊዜው መጠለያ ወይም ለቤተሰቦቻቸው መጠለያ በሚሰጡበት ጊዜ ለጊዜያዊ መጠቀሚያ በቤተክርስቲያኗ ይዞታ ላይ ወይም ክልል ውስጥ በግላቸው እየሄዱ ግብር በመገበር የይዞታ ማረጋገጫ በማውጣት ቤተክርስቲያኗ ግን የይዞታ ማረጋገጫ ስለማይኖራት ይዞታ የኛ ነው በማለት የሚሸጡበት ቤተክርስቲያን ቅጥር ክልል ውስጥ በሽያጭ የሚያስተላልፉበት፣ በስጦታ የሚያስተላልፉበት፣ በውርስ የሚያስተላልፉበት ሁኔታ ይታያል። በዚህ ምክንያት ያለ አስፈላጊ የፍርድ ቤቶች ሙግት ውስጥ ቤተክርስቲያን ስትገባ ይታያል። እንደዚሁም ደግሞ ድንበሯ ተገፍቶ ይዞታዎቿ ሲወሰዱ በዚህም ጊዜ ሁሉ ለመሟገት የቀድሞ የኛ ነበረ ለማለት የሰነድ ማስረጃ ከሌለ ከአስተዳደር አካሉ የተሰጠው ያኛው ግለሰቡ የሰነድ ማስረጃ ይዞ ይገኛል። በተጨበረበረ መንገድም ይሁን ወይም ደግሞ የረጅም ጊዜ ባለይዞታ ነኝ በሚል ግብር በመገበር ቤተክርስቲያንም ግብርም ስለማትገብር በይዞታዎች ላይ በዚህ ጊዜ መብቷን የምታጣበት ነው የሚስተዋለው። ለጥምቀተ ባህርም ለመቃብርም እንደዚሁም የምንጠቀምባቸው ቦታዎች ሰርተፍኬት የመጠቀሚያ ሰርተፍኬት ወይም ደግሞ የይዞታ ማረጋገጫ ከሌለን ነገ ሌላው ወገን በሚወስደው ጊዜ ወይም ልጠቀም በሚል ጊዜ የቀዳሚነት መብት ለማረጋገጥ በእጅጉ አስቸጋሪ ሆኖ ይስተዋላል እና ስለዚህ አጠቃላይ በሕግ ስርዓታችን በፍትሐ ሕጉ መሰረትና በተለያዩ መሬትን የሚመለከቱ ይዞታን የሚመለከቱ አዋጆችና በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ፍርዶች የሕግ ትርጉሞች መሰረት ነው የይዞታ መብቷ የሚጠበቀው። ይሁንና በተለይ በገጠር አካባቢ ቄሰ ገበዙ ሊሆን ይችላል፣ አስተዳዳሪው ሊሆን ይችላል። በስሙ እያረሰ በስሙ ግብር እየገበረ አንዳንድ ጊዜ በጠቅላይ ቤተ ክህነትም የሕግ ክፍል ክርክር ሲደረግ እነዛ ግለሰቦቹ በሚሞቱ ጊዜ ወራሾቻቸው የኛ ነው ይሄ ወራሻችን ነው ሲጠቀምበት የነበረው በሚሉ ጊዜ ወይም ግብር ገብረው በሚገኝበት ጊዜ ቤተክርስቲያን ምንም የሰነድ ማረጋገጫ ብዙ ጊዜ ስለማይኖራት ከገጠር መሬት እስከ ከተማ ይዞታ ድረስ አንዳንድ ጊዜ ይዞታዎቿ ሲወሰዱና በመጠቀሟ ላይ ያላስፈላጊ ጣልቃ ገብነት ሲገባባት ይስተዋላል።
መልካም፣ እንደው አንዳንዱን ጠቃቅሰውታል በመካከል ጥያቄዎችን ማለት ነው። ግን እንደው አንድ ባንድ ብናያቸውና አንድ የቤተ ክርስቲያን ተሰርቶ 50 ወይም 100 ዓመት የሞላው ሆኖና ካርታና ፕላን ባይኖረው ይዞታው እንዳይወሰድ ምን የህግ አግባብ አለው? በአጭሩ ቢገልጹልኝ።
እንግዲህ አንድ ቤተክርስቲያን 100 ዓመትም 200 ዓመትም 300 ዓመትም ይዞታው ስንል እንግዲህ የቦታውን ይዞታ ጭምር ነው። አንዳንዶች እንግዲህ እስከ አውደ ምሕረትን ጨምሮ ለበዓላት ታቦተ ሕጉ የሚወጣበትን ይዞታዎች ጨምሮ ነው። የግድ የቤተክርስቲያኑ ሕንፃው ላይ ከሃይማኖት ፍራቻም አንጻር ከአክብሮትም አንጻር ይገባኛል የሚል ላይኖር ይችላል። ነገር ግን ብዙዎቹ ያልታጠሩም ጭምር ስለሚሆኑና ከታጠሩትም ውስጥ መንግስት ወይም ግለሰቦች ወይም ተቋማት ይገባኛል ብለው ወይም ደግሞ የይዞታ ማረጋገጫ ወሰን ገፍተው አውጥተው በተገኙ ጊዜ የይዞታ ማረጋገጫ ከሌለ ለመሟገትና ይሄ የኔ ነው ለማለት እጅግ አስቸጋሪ ነው። መቃብር ቦታ ሊሆን ይችላል፣ ጥምቀተ ባህር ቦታ ሊሆን ይችላል። እንደዚሁም ደግሞ የቤተክርስቲያኑ ክልል ሆኖ ለበዓላት ታቦት የሚወጣበት ነገር ግን በአጥር ግቢ ውስጥ ያልሆነ ሊሆን ይችላል። በአጥር ግቢም ውስጥ ሆኖ የይዞታ ማረጋገጫ ከሌለ ወደፊት ያለው የሕግ ስርዓቱ አቅጣጫ የሚያመላክተው ማንኛውም የማይንቀሳቀስ ሀብት የይዞታ ማረጋገጫ ያስፈልገዋል ነው። የሕግ ጥበቃ ላጠቃቀሙም ሆነ ለባለሀብትነት የሕግ ጥበቃ እንዲኖረው ማለት ነው። እንደ ቀደምቱ እንግዲህ ከ40 ዓመት በፊት ከ67 ዓመት በፊት ስናይ ብዙም ግለሰብም ሆነ ተቋም ብዙም የይዞታ ማረጋገጫ የህጋዊ መስፈርቶች ጥያቄ ብዙም ጎልቶ የሚታይ አይደለም። የህዝብም ብዛትም አንፃር ከተቋማት ብዛትም አንፃር መንግስትና ሃይማኖትም የተለያዩም ካለመሆናቸው አንፃር በአሁኑ ህገ መንግስት ግን በአንቀጽ 11 እንደተመለከተው መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ውስጥ ሃይማኖት በመንግስት ውስጥ አይገባም። ስለዚህ ማንኛውም ሃይማኖት ሁሉም ሃይማኖት እኩል የህግ ጥበቃ ነው ያላቸው። እንደ ማንኛውም ተቋም የሃይማኖት ተቋማት ብቻ መሆናቸው ብቻ ሳይሆን እንደ ሌላው እንደ ንግድ ተቋም ሁሉ ስለሚሆን የህዝብ ጥቅም ተብሎ ለህዝብ ጥቅም የተያዘ ተብሎ በተወሰነ መልኩ ጠበብ ባለ መልኩ የህግ ጥበቃ የሚኖረው ቢሆንም 100ም ዓመት ይሁን 200ም ከዛም ዓመት በላይ ገዳማትም ሆኑ አድባራት ማንኛቸውም አብያተ ክርስቲያናት የይዞታ ማረጋገጫ እንደሚያስፈልጋቸው ነው። በተለይ ለወደፊቱ ካለው የህግ ጥበቃ ህግ ጠበቅ ያለ አተረጓጎም ስለሚሆን ፍርድ ቤት ማስረጃ ብቻ ነው የሚመዘነው። ፍርድ ቤት ይሄ ለሃይማኖት አገልግሎት ነው የሚውለው በሚል የተለየ ከሌላው የህግ ጥበቃ የሚሰጥበት ሁኔታ የለም። በእርግጥ ለህዝብ አገልግሎት ከሚለው አንፃር አንድ መከራከሪያ ሊሆን ቢችልም አንዱ ደጋፊ ቢሆንም ለህዝብ አገልግሎትም የሚውሉ ለህዝብ አገልግሎት ተብሎ የይዞታ ማረጋገጫ ይሰጣቸዋል እና ከዛ አንፃር ነው መጓዝ ያለበትና የህግ ጥበቃ የሚያገኘው።
መልካም አቶ ፊልጶስ፣ ሌላው የይዞታ ማረጋገጫ የሚወጣው እንዴት ነው? ብዙዎች አሁን እንዲህ አይነት ጥያቄዎች እየመጡብን ስለሆነ እንዴት ነው የሚወጣው?
የይዞታ ማረጋገጫ የሚወጣበት ደንብ ዝርዝር ደንብ የየክፍለ ከተሞች የመሬት አስተዳደሮች በየጊዜው ያው ደንቦቹ ቢለዋወጡም አላቸው። የይዞታ ማረጋገጫ ለማውጣት መጀመሪያ እውነተኛ ባለይዞታ በምሪት ነው ወይስ ቀድሞ በመያዝ ነው፣ በውርስ የተገኘ ነው፣ በስጦታ የተገኘ ነው፣ እንዴት ተገኘ የሚለውን ሀብቱን እንዴት ተገኘ የሚለው ማስረጃ ከተሰባሰበ በኋላ ያ ማስረጃ ለመሬት አስተዳደሮች ወይም ለክፍለ ከተማዎች ገቢ ይሆናል። የክፍለ ከተማ የመሬት አስተዳደሮች ይዞታውን ከነስፋቱ እና እውነተኛ ባለይዞታ መሆኑን ባለሙያ በመላክ መሐንዲሶች በመላክ ልኬት ይደረጋል። እውነተኛ ባለይዞታ ነው ወይ ተብሎ በ88ም እንደዚሁም በ94 የተነሱ የአየር ካርታዎች አሉ። እዛ ላይ የተነሳ መሆኑ ወይም የተመራ መሆኑ እነዚህ ልዩ ልዩ የሚፈልጋቸው መስፈርቶች ከተሟሉ በኋላ የአስተዳደር አካሉ በባለሙያ አይቶ ለክቶ ያላግባብ የተያዘ ካለ በመቀነስ ተቋምም ሆነ ግለሰብ ከተረጋገጠ በኋላ የሚከፈል ካርታ ማዘጋጃ የይዞታ ማረጋገጫ ሰርተፍኬት ማዘጋጃ የሚከፈል ተከፍሎ የይዞታ ማረጋገጫው አዋሳኞቹ ተገልጾ ይሰጣል ማለት ነው። በዚህ መልኩ ነው የሚከናወነው። ለእያንዳንዱ ባለይዞታ በምን አይነት ምን አይነት መስፈርት እንደሚያስፈልግ በየጊዜው ደንቦች ይወጣሉ፣ መመሪያዎች ይወጣሉ በክፍለ ከተሞች። በነዛ መመሪያዎች መሰረት የተወሰነ ጊዜ ይወስዳል። በነዛ መመሪያዎች መሰረት ነው የይዞታ ማረጋገጫ የሚሰጠው።
የከተማና ገጠር ይዞታ ማረጋገጫ ይለያያል ወይስ ተመሳሳይ ነው?
ያው ዓላማው አንድ ነው። በህግም ጥበቃው በህግም ይዘቱም አንድ ነው። የከተማ ብዙ ጊዜ ለቤቶች ለህንፃዎች ነው የሚሰጠው። ለገጠር ደግሞ ለቤቶች ብዙ ጊዜ አልተጀመረም፣ ለመሬት ይሰጣል። ያው ለቤቶችም እንደሚሰጥ ነው ህጉ እንትን የሚለው አንድ ነው፣ ተመሳሳይ ነው። የመሬት ግን ለአርሶ አደሮች የሚሰጥ ያው እርሻን በተመለከተ ልኬቱ ትንሽ ልዩነት አለው። ለቤት በተመለከተ ለከተማ የሚሰጡ ደግሞ የቤቱ ፕላኑ ምን አይነት ቤት ነው፣ ለድርጅት ነው፣ ለመኖሪያ ቤት ነው የሚለው ይመለከታል። የገጠሩ ደግሞ ለእርሻ መሆኑ ወይስ ለደን ነው፣ ለአትክልት ነው ለምን የሚለው ተለይቶ የሚሰጥ ነው። አንድ ነው ይዘቱ፣ ያው ይዘት ልዩነት ቢኖርም አንድ ነው፣ ተመሳሳይ ነው።
ስለዚህ የቤተ ክርስቲያንም አብሮ የገጠሩና የከተማም በኩል ደረጃ ነው የሚታየው ማለት ነው።
በእኩል ደረጃ ነው። ያው ህጉ የገጠር መሬቶችን ለማስተዳደር የወጡ ህጎች ቢኖሩ አንድ ነው። ከይዞታ ማረጋገጫ አንፃር የገጠርም ሆነ የከተማም ሆነ የህግ ጥበቃ ለማግኘት የይዞታ ማረጋገጫ እንደሚያስፈልገው ወይም ደግሞ ለረጅም ዓመት የገበረ ለረጅም ዓመት የያዘ የሚለውም ያም የይዞታ ማረጋገጫ ለማግኘት እንደ አንድ መነሻ ይሆናል። ተመሳሳይ ነው የህግ ጥበቃውና ይዘቱም የካርታው ወይም ይዞታ ማረጋገጫው ብዙ ልዩነት የለውም።
ሌላው ቤተ ክርስቲያን ይዞታዋን ለማስከበር በክርክር ወቅት የግድ የይዞታ ማረጋገጫ ማቅረብ አለባት ይላሉ።
እንግዲህ ከህጉ አንፃር እና ከፍርድ ቤቶች የተግባራዊ እንቅስቃሴ አንፃር ሲታይ ቅድሚያ የሚሰጠው ለረችነት በማናቸውም በተለይ ሌላው የይዞታ ማረጋገጫ ካቀረበ ቤተክርስቲያን ሳትይዝ የምትከራከር ከሆነ የምትረታበት ሁኔታ ነው ያለው። የይዞታ ማረጋገጫ ይዞ መገኘት ዋናና ወሳኝ ነገር ነው። እንደ በልዩ ሁኔታ አንዳንድ ጊዜ አልፎ አልፎ የይዞታ ማረጋገጫ ሳይኖር ለህዝብ ጥቅም ለህዝብ አገልግሎት ነው የሚውል ከሆነ በሚል ለምሳሌ የጅጅጋ በነበረ በአንድ ቤተክርስቲያን እና በግለሰብ መካከል በተደረገ ክርክር ለህዝብ አገልግሎት የሚውል በመሆኑ የይዞታ ማረጋገጫ ባይኖረውም የቤተክርስቲያኗ ይዞታ መሆኑ ስለተረጋገጠ ረጅም ጊዜ መብቱ የቤተክርስቲያን ነው፣ የግለሰቡ አይገባውም ተብሎ የተወሰነበት ውሳኔ አለ። ይህም እንደ አስገዳጅ ህግ ስለሚቆጠር የሰበር ሰሚ ችሎቱ ይሄ እንደ አንድ ደጋፊ ሆኖ ነገር ግን ፍርድ ቤቶች ሁል ጊዜ እንግዲህ የመጨረሻው ፍርድ ቤት ነው የወሰነው። የበታች ፍርድ ቤቶች ግን የቤተክርስቲያኗ መብት እንደሌላት የወሰኑበት ነበር። ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ የሰጠው በመዝገብ ቁጥር 22469 ሆኖ ሐምሌ 5 ቀን 1999 ዓመተ ምህረት ነው እና በጅጅጋ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን አመልካች በሆነችበት በሰበር ውሳኔ ሰጥቷል። እንደዚህ ለህዝብ መብት ጥበቃ ሲባል በትርጉም ደረጃ ነው። እንግዲህ በትርጉም ደረጃ እንዲህ ውሳኔ ከሚሰጥ ይልቅ ግን ትክክለኛ ማስረጃ ይኸው የኔ ነው የይዞታ ማረጋገጫ አለኝ ብሎ ለመሟገት በደንብ በራስ መተማመኑ እንዲኖር ሁሉም የይዞታ ማረጋገጫ ወይም የመጠቀሚያ ማረጋገጫ እንዲኖር የግድ ይላል ህጉ።
ለቤተ ክርስቲያን ብለህ ልትቀድሳት በደምህ በአደባባይ በጥፊ ተመታህ። ንጹሕ ክርስቶስ በአዳም ጥፋት ልትወቀስ በከንቱ ልትከሰስ አመላለሱ ከጲላጦስ ወደ ሄሮድስ ሁሉን ቻይ ሳለ ምንም ማድረግ ሳይሳንህ በአይሁድ እጅ ተገረፍህ። ወዮ ወሰን የሌላት ትዕግስት። ስለኛ ብለህ መከራን
አድማጮቻችን፣ ባልደረባችን የብርሃዊ ጥና ከአቶ ፊልጶስ አይናለም ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት የሚቀጥል ይሆናል። ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት በዚሁ ተፈጸመ።
ዝግጅቱን ወደ እናንተ ስናሳልፍ ስናቀርብ የነበር ነው እኔ ትዕግስት አፈረና ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። እንግዲህ ሳምንት በተለያዩ ሌሎች መሰናዶዎች እስከምንገናኝ ድረስ በዚሁ ነው የምንሰናበተው።
ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።